የራስህን ጓደኛህን የራስህን የሚያጨበጭብልህን አይደለም። ትክክለኛ ሰላም የሚፈልግ፣ ትክክለኛ እርቅ የሚፈልጉ፣ ትክክለኛ በእድሜ የገፉ አባቶች፣ እህቶ፣ እናቶች እንደኔ አይነቶቹ ይፈልጉና ሰብስበው ሰላም እንድንፈጥር እንጠየቅ፣ እንሞክር። ጠዋት ሂዶ ከሰዓት በኋላ ለመምጣት ቀይ ምንጣፍ ተነጥፎለት እኔና ባለቤቱ ልንሸኘው ሂደን ቀይ ምንጣፍ ተነጥፎለት በ private plane ሲሄድ በአይኔ አይቼ መጥቻለሁ። እንግዲህ ከማህሙድ ሁለት ነው የወለድኩት። በአጋጣሚ ሽማግሌ እሁድ እዚህ ተልኮ እኔ ሰኞ ነው የሄድኩት። ከዛ በፊት ግን ለአባቷ ደውላ አባብዬ እንደዚህ ሽማግሌ ይላካል ትገኝልኛለህ ወይ አንተም ብትገኝልኝ ብላ ጠይቀዋል።
አሜሪካን ወክለው representative ሆነው እንዲሄዱ ፕሬዚደንት ኦባማ የሾሟቸው ናቸው አምባሳደር ዳንኤል ካልተሳሳትኩ። እና ያኔ እንደውም I remember ዜናም ሰርተን ነበር። አንድ ትውልደ ኢትዮጵያዊ ለትልቅ ኃላፊነት እንደዚህ ታጭተዋል ተብሎ። ብዙ ጊዜም ጉብኝት ሲያደርጉ ፕሬዚደንት ኦባማ በተለይ ወደ አፍሪካ ጉብኝት ሲያደርጉ ከሚያካትቷቸው high level delegation ውስጥ አምባሳደር ዳንኤል ያው ሁሌም ከጎናቸው አለ።
እኔ ሳልደብቅ ነው የማወራው ወሬ፣ ውሸትም አልፈልግም። በዛን ሰዓት እነ አቶ ሰየና እነ መለስ ተጣልተው ነበረ፣ በስብሶ ቀረ።
93 ክፍል።
አላስታውስ።
ሰላም ጤና ይስጥልኝ የተከበራችሁ የአውራምባ ታይምስ ተከታታዮች፣ እንደምን ሰነበታችሁ፣ እንደምን አላችሁ? በያላችሁበት ሰላምና ጤና እንመኝላችኋለን። ዛሬም እንደተለመደው የስቱዲዮ እንግዳ አለን። እንግዳችን ወይዘሮ እጅጋየሁ በየነ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ ልጅ፣ እንኳን ደህና ቆያችሁ።
መልካም ተመልካቾች፣ ወይዘሮ እጅጋየሁን ብዙም እንደ አዲስ ማስተዋወቅ አያስፈልግም። ከአንዴም ሁለቴ በእኛ ሚዲያም በሌሎች የተለያዩ ሚዲያዎችም የሚቀርቡ፣ በተለይ ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበጎ አድራጎት ስራዎች ጋር በተገናኘ ብዙ ጊዜ ስማቸው የሚነሳ እናታችን ናቸው። ዛሬ እንግዳ አድርገናቸዋል። ወይዘሮ እጅጋየሁ እንግዲህ በድጋሚ ስለቀረቡ በጣም ነው የማመሰግነው። አሜሪካን ሀገር ነበሩ እንግዲህ ሰንበትበት ብለው ነው የመጡትና እንዴት ነበር? እኔ እንኳን ካየኋት ቆየት ብያለሁ።
እንግዲህ ብዙ ይሄ መቅረቡን አንተን አላስቀይምም በማለት እሺ ብዬ ቀርቤ ያለው ይሁን፣ እግዚአብሔር የተመሰገነ ይሁን። አሜሪካ ጥሩ ነው። ለረጅም ጊዜም አልሄድኩም። የሄድኩት ለአጭር ጊዜ ነው። ወደ 23 ቀን ነው መሄጃዬም መመለሻዬም ጭምር ሆኖ እንትን ያልኩት። ዋና የሄድኩት እንግዲህ ልጄን፣ የምወዳት ልጄ፣ አሳቤ ልጄ እዛ ሁና እየደወለች መድኃኒትሽ ዋጥሽ እማዬ፣ የሰዓት ልዩነት ትልቅ ልዩነት አለ። ሳትተኛ ጠብቃ እማዬ መድኃኒትሽን ዋጪ፣ አሁን ሰዓቱ ደርሷል የምትለኝ ልጄ ልፈራረም ነውና ነይና አጠገቤ ቁሚልኝ ነው ያለች ሴት። ሌላ አላውቅም ነበር። እሷ ግን እኔን ላለማስቸገር ልብሶቻቸውን እንኳ በኦንላይን አዘው፣ እኔ ምንም አውቀው ነገር የለኝም፣ አዘው ያው የጋብቻ እንትናቸውን ፈጽመው እዛ ተገኝቻለሁ። ደስ ብሎኝ ተመልሻለሁ።
አዎ፣ ቲክቶክ ላይ መነጋገሪያ ነበር፣ እያየሁት ነበር። ከአርቲስት መሐሙድ አህመድ ከወደዷቸው ልጆች መካከል አንዷ መሰለችኝ ካልተሳሳትኩ።
ነው። አዎ፣ ብሩክታዊት ማህሙድ ናት።
በጣም ደስ ይላል። እንግዲህ የልጅ ልጅም አይተዋል በሌሎች ልጆቹም፣ ይህንንም ማየቱ በጣም ደስ ይላል። ምን ይመስል ነበር ድባቡ? ብዙ ስቴቶች እየዞሩ እንደነበር ሰምቻለሁ። ያው እዛ ያለው ኢትዮጵያዊ አበሻ አቀባበሉ እንግዲህ እርስዎ በየሄዱበት
እግዚአብሔር ይመስገን። እንደው እውነት ለመናገር እግዚአብሔር ራሱ ይናገራል ልል እችላለሁ። የእውነት ብዙ ሰው ሳያቀኝ፣ ብዙ ሰው እጅጋየሁ ማናት ሳይል፣ ብዙ ሰው ሳይቀርበኝ እሷ እያለ የሚፈራኝ ሴት ነበርኩኝ። አሁን ግን ይሄ ሚዲያ እንድቀርብ የፈቀደ እግዚአብሔር ምክንያት ነበረው። በሄድኩበት በረገጥኩበት እናታችን እናታችን እየተባልኩ የማያቀኝ ሰው ሁሉ እያቀፈ እየሳመኝ፣ ፎቶግራፍ አብረን እንነሳ ሲለኝ፣ ሚዲያ ላይ አየንሽ ሲለኝ፣ ሚዲያ ላይ አወቅንሽ ሲለኝ እግዚአብሔርን ከማመስገን ሌላ ምን እላለሁ? እግዚአብሔርን አመስግኘዋለሁኝ። ከዛ በኋላ ከልጄም ጋብቻ በኋላ አልቆየሁም። በአራተኛው ቀን ወደ ዴንቨር ነው የሄድኩት። ብዙ state ኦች እኔ አሜሪካን ሀገር ስኖር ያላየኋቸው state ኦች አንዱ ጋር 3 ቀን አንዱ ጋር 4 ቀን እያልኩኝ ስዞር ነው የከረምኩት። እግዚአብሔር ይመስገን በየቦታው ቤተሰቦቼ ስላሉ ነይ እያሉ ትኬት እየላኩ ነይ ማሚ መምጣት አለብሽ ማየት እንፈልጋለን እያሉኝ ከልጄ ሰርግ በኋላ ዴንቨር ነው የሄድኩት። ወንድሜ የእናቴ ልጅ ታናሽ ወንድሜ አምባሳደር ዳንኤል ዮሐንስ የታወቀ ሰው ነው፣ ታውቀው ይሆናል። እሱ ጋር ነው የሄድኩት እና ዳንኤልን ለማያውቁ እንዲያውቁት ማድረግ እፈልጋለሁ።
በነገራችን ላይ አምባሳደር ዳንኤል ምናልባት ordinary ዜጋው ላያውቃቸው ይችላል እንጂ ሚዲያ አካባቢ ላለን ሰዎች በደንብ ነው የሚታወቁት። በደንብ ነው የሚታወቁት። በተለይ በኦባማ አስተዳደር ጊዜ ትልልቅ ኃላፊነቶች ላይ እንደነበሩ እናውቃለን። አስታውሳለሁ 2013 አካባቢ አንድ ተቋም አለ፣ Organization for Economic Cooperation and Development የሚባል። ይሄ ተቋም የዓለማችን ሀያላን ሀገራት ወደ 33 ቢሆኑ ያቋቋሙትና ፈረንሳይ ፓሪስ የሚገኝ ተቋም ነው። እና ይህንኑ ተቋም አሜሪካን ወክለው representative ሆነው እንዲሄዱ ፕሬዚደንት ኦባማ የሾሟቸው ናቸው አምባሳደር ዳንኤል ካልተሳሳትኩ። እና ያኔ እንደውም I remember ዜናም ሰርተን ነበር። አንድ ትውልደ ኢትዮጵያዊ ለትልቅ ኃላፊነት እንደዚህ ታጭተዋል ተብሎ። ብዙ ጊዜም ጉብኝት ሲያደርጉ ፕሬዚደንት ኦባማ በተለይ ወደ አፍሪካ ጉብኝት ሲያደርጉ ከሚያካትቷቸው high level delegation ውስጥ አምባሳደር ዳንኤል ያው ሁሌም ከጎናቸው አሉ። ያው ሚዲያ አካባቢ ላለን ሰዎች በደንብ ነው የሚታወቁት። ያው በአብዛኛው ትውልደ ኢትዮጵያውያን ሆነው በ governance፣ በዚህ በ leadership፣ በዲፕሎማሲ፣ በተለያዩ non profit ም ሆነ በ private sector ውስጥ ትልልቅ ስኬት ላይ የደረሱ ኢትዮጵያውያን ያው ይታወቃሉ። ቁጥራቸው ብዙም አይደለም እና ጎልተው ከሚነሱ ትውልደ ኢትዮጵያውያን አንዱ ናቸው አምባሳደር ዳንኤል። እና ስለ እሳቸው እያወራ እንደሆነ ስለገባኝ ነው። ዴንቨር እሳቸው በደንብ ይታወቃሉ።
ልክ ነው። እንግዲህ ዳንኤል ታናሽ ወንድሜ ነው። የእናቴ ልጅ ነው። በ16 ዓመቱ ነው ከኢትዮጵያ የወጣው። ሲሄድ ሕፃን ልጅ ነው። 16 ዓመቱ ሆኖ ነው የሄደው። እያለቀስን ነው ኤርፖርት የተለያየ ነው። ለምን አብረን እየተደባደብን ያደግን ወንድሜ ነው። ቀልድ አይደለም። ከዛ በኋላ ዳንኤል የትልቅ ባንኮች እንትን ሆኖ አውቃለሁ።
የ US ባንክ ከፍተኛ ኃላፊ ነበር።
በጣም በትልልቅ ባንኮች ከፍተኛ ኃላፊ ሆኖ ሲሰራ አውቃለሁ። ከዛ በኋላ ደግሞ በኦባማ እንዳልከው በፕሬዚዳንት ኦባማ ተሹሞ አምባሳደር፣ አሁን አንተ ዝርዝሩን ታውቀዋለህ ከኔ የተሻለ፣ ምክንያቱም የሚዲያ ሰው ነህ። እና ፓሪስ ነበረ እና ነይ ሁልጊዜ ነይ ነይ የኔ እህት እባክሽ ነይ እዚህ ነይና ልይሽ ላስተናግድሽ ይለኝ ነበር። አጋጣሚ አልሄድኩኝም። እሱ በነበረበት ሰዓት ፈረንሳይ ሀገር አልሄድኩኝ እንጂ አውቀዋለሁ ፈረንሳይ ነው። ግን ወንድሜ በነበረበት ሰዓት ሳልሄድ ቀረሁኝ። እንግዲህ እግዚአብሔር ባይፈቅድ ነው ብዙ ላወራ ላውቅ አልቻልኩም ማለት ነው። አሁን ግን ነይ ላይሽ እፈልጋለሁ ብሎ ትኬት ልኮ ሲወስደኝ እኔ ወንድሜ የኮራሁበት ወንድሜ በጣም እንድኮራበትም ያደረገኝ ወንድሜ ዛሬ እንዴ በትልቁ ትልቅ እንትን ነው አክሱም ፓርክ የሚል።
ዴንቨር ያለው።
ዴንቨር ያለው አክሱም ፓርክ እሱ ነው ያቋቋመው። የአክሱም ሐውልት እዚያ ቆሟል። እኔ maybe ከትግራይ ስለተወለድኩ አክሱም ስለተባለ እንዳይመስልህ። አክሱም የኢትዮጵያ መሰረት ናት። ይሄን ልንክድ አንችልም። ስለዚህ እኔ ምን ያህል የሀገሩ ፍቅር ያለው ወንድም እንዳለኝ ተረዳሁ። እና አንተ ይሄን ሁሉ አድርገህ እንዴት አልነገርከኝም? እኔ እኮ መጣ ነበር ስለው ይስቅብኛል። እሱ ብቻ በቃ ገርሞታል፣ ይስቃል። የተረጋጋ ነው፣ ጨዋ ነው፣ ዝም ያለ ነው። እንደኔ እንዳታላቅ እህቱ ተናጋሪም መለፍላፊ አይደለም።
እና እሱን አሳየሁ፣ ጎበኘሁና በጣም ደስ ብሎኝ ገርሞኝ፣ ከዛ ደግሞ የት እንሄዳለን? የታል እንትኑ ይዤው ነበረ፣ ወስዶ ሲያሳየኝ፣ በይ እንግዲህ ሌላ ቦታ ደግሞ ላሳይሽ የወንድምሽን ስራ ብሎ።
የዚህ አፍሪካ Art Gallery ይሆን?
African Art ጎሽ፣
እሱም እሳቸው ናቸው።
እሱ ነው ያቋቋመው። African Art Gallery ብሎ ዳንኤል ዮሐንስ ነው ተጽፏል በስሙ። ጠቅላላ አፍሪካ።
Search አድርገን ለተመልካች እናሳያቸዋለን። ከዚህ interview በኋላ እናካትተዋለን። እኔ አጋጣሚ በዚህ በስራ ምክንያት ስለማውቀው ነው።
Very good። እና እየዞርኩኝ ጎበኘሁኝ። ዳንዬ እንዴት አላቅም ይሄን ሁሉ የኔ ጌታ ስለው ይስቅብኛል። እና የተለያዩ ሰዎች እንትን የሰሩት ስዕሎች even ኢትዮጵያኖች።
አዎ፣ ኢትዮጵያውያን አሉ፣ ጋናውያን አሉ፣
ጋናውያን አሉ፣ ኢትዮጵያኖች አሉ፣ ናይጄሪያኖች አሉ፣ የአፍሪካኖች ጠቅላላ የኢትዮጵያኖች መኖሩ ራሱ እኔ ደስ ብሎኛል። እስቲ ሌላስ የተቀመጠ ስል ደግሞ የንግስተ ሳባ ተቀምጧል። በእውነት እንዴት ደስ እንዳለኝ እና መግለጽ አልችልም። የሁሉም ደስ ይላል። የንግስተ ሳባን ሳይ ደግሞ በጣም ነው ደስ ያለኝ። ምክንያቱም ንግስተ ሳባ ታላቅ በታሪኳ ትልቅ ታሪክ ያላት ንግስት ናት። አክሱማዊት ናት፣ ኢትዮጵያዊት ናት። እስከ የመን ትገዛለች ስትባል የነበረ ነው። ስታስተዳድር የኖረች ናት። እሷን አለመርሳት ማለት እኔ ከዚህ በፊትም በአንድ ሌላ ሚዲያ ቀርቤ ስለ ንግስተ ሳባ እና የ King ሰለሞን በሁለቱ ስም ሽቶ ፋብሪካ እስራኤል ተቋቁሟል። ሽቶውን ይዤ መጥቼ እንዲያውም አንድ ሚዲያ ላይ ቀርቤ ይሄንን አሳውቅልኝ፣ ለህዝብ ንገርልኝ ብዬ ሰጥቼዋለሁ እንደ ስጦታ። እና በጣም በንግስት ሳባ ሌሎች ዓለም ሲያደንቋት እኛም አናስታውሳት። ዳንኤል እዛ ጋለሪ ላይ ለጥፏት ሳይ ግን በጣም ነው ደስ ያለኝ። ዳንኤል ያንተ ታሪክ አያልቅም። የእናቴ ልጅ ነህ አምባሳደር እያልኩ አላወራም። ታናሽ ወንድሜ ነህ ዳንዬ፣ ንገረኝ ስለ እግዚአብሔር ሁሉን ነገር ንገረኝ፣ እስከ ዛሬ የሸሸከውን እኔም አላቀውን ስለው፣ ወይስ ምን ምን አርገሃል እስቲ ለኢትዮጵያ ያደረግከው ብዬ ስለው ሳቀ። አሁንም እየሳቀ ነው የሚያወራኝ። የኔ እህት በነ መለስ ጊዜ አለኝ ብዙ ለኤክስሬ የሚሆኑ የሕክምና መሳሪያዎች፣ መድኃኒቶች፣ የተለያዩ የሕክምና መሳሪያዎች ልኬ ነበር አለኝ። እንዴት አልተወራልህም አልኩት። ሳቀና የሚያሳዝን ነው። በዛን ሰዓት እኔ ሳልደብቅ ነው የማወራው ወሬ፣ ውሸትም አልፈልግም። በዛን ሰዓት እነ አቶ ሰየና እነ መለስ ተጣልተው ነበረ። በስብሶ ቀረ። አላስታውስም ዘመኑ ነው። በስብሶ ቀረ እዛ የሚወስደው አጥቶ።
ታዲያ ምን ያገናኘዋል?
እኔ እንጃ ማን ይረከበው? ተረካቢ አጣ። በጣም ያሳዝናል። እንግዲህ ለሀገሩ ይሄን ሁሉ ልኮ ተረካቢ አጥቶ በስብሶ ሲቀር ማለት የሚያሳፍርም የሚያሳዝንም ሊሰሙትም የሚከብድ ነው። ይሄን ነግሮኛል እና ማስረጃ ሁሉ አሳይቶኛል። አሁንስ ምን እያረክ ነው ዳንዬ? አሁንስ ለሀገርህ ምን እየሰራህ ነው? ወይስ ዘርና ወገን ትመርጣለህ? እጅጋየሁ የእኔ እህት ዘርና ወገን እየመረጥኩ አላደግኩም። እኔ በ16 ዓመቴ ነው አሜሪካን ሀገር የመጣሁት። ትውልደ ኢትዮጵያዊ ነኝ። የተወለድኩት አዲስ አበባ ኢትዮጵያ ነው። የማውቀው ነገር ሌላ የለኝም። 12ኛ ክፍል እንኳ ሳልጨርስ ነው የመጣሁት። እዚህ ነው ሁሉን ትምህርቴን የተማርኩት። ዘር ልመርጥ ምን ልል በህሊናዬም በአስተሳሰብም የለም። የምን ዘር ነው የምመርጠው? እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። አሁንም ለተለያየ ክልል እንዲደርስ መድኃኒቶች ልኬያለሁ። የዛ መድኃኒት የሚልኩት እኔ የቦርድ እንትን ነኝ። ለዘመናት የቦርድ አባል ሆኜ እስካሁን ድረስም በዚሁ አለሁበት። ይሄ መድኃኒቶች ስልክ ሲላክ ገፋፍቼ እንዲላክ የማደርገው እኔ ነኝ። ምኑ ላይ ነው ዘር የምመርጠው የኔ እህት? እሺ ዳንዬ፣ አሁንስ ለምንድን ነው contact አድርገህ የሚያስፈልጋችሁ ምንድን ነው ብለህ ጠያቂ ካለ አሁንም ምንም ችግር የለኝም። ያኔም አሁንም ዳንኤል ዮሐንስ ነኝ።
ምናልባት ወይዘሮ እጅጋየሁ የተለያዩ ኃላፊዎች ይሄዳሉ ለጉብኝት። በተለይ ዴንቨር ያለው የአፍሪካ Art Gallery ም ይሁን አክሱም ፓርክ ራሱ እንትን ነው።
ልመጣልህ ነው። ልመጣልህ ነው።
ብዙ ጊዜ ኃላፊዎች ምናምን ሲሄዱ ያንን ሀሳቡን ማለት initiative እሱ እንደወሰደ ይታወቃል። እና የመገናኘት እድል አልነበረውም።
እኔ እንግዲህ እሱም ጋር ልመጣልህ ነው። ክብርት ከንቲባ ወይዘሮ አዳነች አቤቤ ሂደዋል ዴንቨር።
ዴንቨር ሄደዋል።
አዎ ሂደዋል። ሄደው እንትኑንም አግኝተውታል። Mayor ኡ የእሱ ጓደኛ ነው። እኔም አግኝቼዋለሁ። ታዋቂውን የመጣሁት ጓደኛው ነው። አሁን ያ mayor ኡ ጋር የተነጋገሩት ወይዘሮ አዳነች direct flight አዲስ ዴንቨር፣ ዴንቨር አዲስ ነው direct flight ከ Ethiopian Airlines ጋር እንዲስማሙ አይነት ነገር ነው የሰማሁት። ክብርት ወይዘሮ አዳነች እርግጠኛ ነኝ ወሳጆቹ ነኝ አስጎብኚዎቹ ቢወስዷቸው ኖሮ ሄደው ያሉ ወደኋላ እንደማይሉ በእርግጠኝነት እናገራለሁ። ሁሉም ኢትዮጵያውያኖች ናቸው። ግን እዛም አልጎበኙም፣ ይሄን የአፍሪካን ሙዚየሙንም አላዩም። ሳያሰኟቸው ሳያስጎበኟቸው ነው የተመለሱት።
አስታውሳለሁ ከንቲባ አዳነች በሄዱበት ጊዜ ከዚህ ከኢትዮጵያ አየር መንገድ ጋር አዲስ የበረራ ምክንያት ወደ ሌሎች state ኦች በፊት የነበረው ቀጥታ በረራ ወደ ዲሲ ነው የነበረው፣ ወደ ኒውዮርክ ቀጥታ በረራ ነበር እና እነዚህ የቺካጎ፣ የአትላንታ፣ የዴንቨርም እንትን አልተባለም ነበር። ግን በአብዛኛው ይታወቃል። አክሱም ፓርክ ምናልባት ለተመልካች እናሳየዋለን። ማንም ሰው ጉግል አድርጎ ያያል። የእሱ ደግሞ የእሱ replica እንደገና አክሱም ከተማ ላይም አለ።
እሱማ በዴንቨር ላይ አክሱም ፓርክ ሲባል ዴንቨርና አክሱም sister cities ተብለው አክሱምም ላይ ዴንቨር ጎዳና ተብሎ ተቋቁሟል። እሱም ዳንኤል እንዳደረገው አውቃለሁ። እሱ ከበፊትም አውቃለሁ። ዴንቨር ያለውን ነው ያላወቅኩት እንጂ አክሱም የተደረገውንም አውቃለሁ፣ በፊትም አውቃለሁ።
ፓትሪያርኩ ሄደው ነበር እንትን ያደረጉት
አለ። ቅዱስ ፓትሪያርኩም ሄደው እንትን ብለው መርቀው እንትን ያሉበት ሁሉ ፎቶግራፍ አለ ይመስለኛል። እሱንም እሰጥሃለሁኝ። እና እንዲህ አድርጎ ያቋቋመ ነው። ልንጠቀምበት as an Ethiopian እንደ ኢትዮጵያኖች ልንጠቀምበት ለሀገራችን የሚያስፈልገንን ነገር መሳደብ፣ መጨቃጨቁ ትርጉም የለውም። ትርጉም ያለው ታሪክ መስራት ብቻ ነው። ታሪክ ስትሰራ መተረጓጎሙን ክፋት ትርጉም ትተን በቀና መንፈስ እያሰብን ሁሉም ኢትዮጵያዊ ነው። ማንም ማንንም ሊያቀል ማንም ማንንም ሊያሳንስ አይችልም። ይሄን እነግርሃለሁ። ቢሞከር እንኳ ብልግና ነው እንጂ ጥቅም የለውም። ጥቅም ያለው አንድ ሆነን ደጋግሜ ከዚህ በፊትም ተናግሬያለሁ። እግዚአብሔር የሰጠን ትልቅ ጸጋ የተለያየ ባህል፣ የተለያየ ቋንቋ፣ የተለያየ ሕይወት፣ የተለያየ አኗኗር ስለሰጠን ልንኮራበት፣ የቱሪዝም መናኸሪያ ልናረጋት፣ ልንጠቀምበት፣ ዶላር ዛሬ 100 ምናምን እንደሚዘገንን ከምንከፍል እንጫወትበት ነበር ዶላሩ። ግን አልታደልንም እና በዚህ ምክንያት በመለያየቱ ላይ ስለምናተኩር ችግር አለ እና አሁንም እንደው በእውነት እኔ የሚያደምጠኝ አካል ካለ ከመንግስት አካልም ቢሆን ይገናኙ፣ ይጠቀሙበት። ሊያደርግ ይችላል፣ ሊጠቅም ይችላል፣ ሊሰራ ይችላል። እንደ እኔ ይቅርታ አድርግልኝ፣ እኔ ራሴ የት ነው ለመሄድ ጠዋት ሂዶ ከሰዓት በኋላ ለመምጣት ቀይ ምንጣፍ ተነጥፎለት እኔና ባለቤቱ ልንሸኘው ሂደን ቀይ ምንጣፍ ተነጥፎለት በ private plane ሲሄድ በአይኔ አይቼ መጥቻለሁ። እንዴ እንዲህ አይነት ወንድም ነው እንዲህ ያለኝ አልኩ። እዚህ ቢሆን ጉራ ነፋ ነበር፣ እዛ ግን አሜሪካ ነው።
አዎ ቀደም ብዬ እንደገለጽኩት ትልቅ ኃላፊነት ላይ ያሉ ትውልደ ኢትዮጵያውያን ቁጥራቸው ብዙ አይደለም።
በጣም የገረመኝ
እውነት ለመናገር በሱ ደረጃ successful የሆኑ ሰዎች ቁጥራቸው ብዙ አይደለም። አምባሳደር ዳንኤል ዮሐንስ ቀደም ብዬ እንደገለጽኩት በደንብ ነው የሚታወቁ ለአሜሪካ መንግስት እንግዲህ ትልልቅ ኃላፊነት አብሮ የሾማቸው አምባሳደር ናቸው። ቅድም ካልኩት በተጨማሪ የ MCC የሚባል የዚህ የ Millennium Impact አንድ ፕሮጀክት ነበር። ኤጀንሲ ነው፣ የአሜሪካ መንግስት ኤጀንሲ ነው። የእሱም CEO ነበሩ። ከዛ ውጪ በተለያዩ እንደዚህ የ non profit ድርጅቶች ውስጥ ቦርድ ውስጥም አሉ እና ማለት ያላቸው አቅም ይታወቃል። የአሜሪካ መንግስት በዛ ደረጃ የተጠቀመባቸው ባለሙያና ምሁር የኢትዮጵያ መንግስት ብዙ ነገር ይጎለናል። እዚህ ሀገር ገና ዳዴ እያለ ያለ ሀገር ላይ እንደሳቸው አይነት ሰው ብዙ ሊያግዝ ብዙ ሊጠቅም እንደሚችል ምንም ጥያቄ የለውም። ምናልባት ፍላጎት ሳይኖረው ቀርቶ ይሆን? አውርታችሁ ታውቃላችሁ? ለምን አታግዝም? መንግስትን ለማገዝ ሙከራ አድርገህ ታውቃለህ ወይ የሚል።
ስላላገኛቸው እንጂ ደስተኛ ነው። ችግር የለውም። አሁንም ችግር የለውም። እሱ ከመንግስት እኮ ሐውልት አይደለም፣ ዘላለም አይኖርም። ይሄዳል፣ ሌላ ይተካል። አንዱ ይሄዳል፣ አንዱ ይመጣል። ሀገርን መውደድ ግን ያንተ ነው፣ ውስጥህ ነው። ልክ እንዲህ ነው ያለኝ ዳንኤል። እኔ ከሌ ሄደ ከሌ መጣ፣ እኔ አሜሪካዊ ነኝ፣ ትውልደ ኢትዮጵያዊ ነኝ። እርዳታዬን የሚፈልግ ልሰራላቸው የሚፈልጉት ነገር ካለ ማንም contact ሊያደርገኝ ይችላል። እኔ ሀገሬን ለመርዳት ሀገሬን ለመጥቀም እፈልጋለሁ እና ሌላ ችግር የለውም። ጠይቄዋለሁ። ይሄንንም ለምን አታገኝ ለምን አታረግም ስለው የጠየቀኝ የለም እንጂ እኔ ዝግጁ ነኝ ነው ያለኝ። ዝግጁ ነኝ ነው ያለው። እና በእውነት አሁንም ከፈለጉት ስልኩንም እሰጣቸዋለሁ ያገኙት ምንም ችግር ደውይም ካሉኝ እየሰሙ ልደውልለት፣ ይጠቀሙበት፣ ሊያሰሩት ይችላሉ። ሊያግዝ ይችላል። ሌላ ደግሞ የሚገርምህ ነገር ልንገርህ። ዘንድሮ ጉዞዬን በጣም እወደዋለሁ። ወደ ዲሲ ሄጄ ቨርጂኒያ ላይ still ገና በማጣራት ላይ ነው። አንድ village አለ፣ town house ነው። አክሱም Village ይላል። እንዴ ይሄ ደግሞ የማን ነው አልኩኝ ስል ግማሾች የማሞካቻ ልጅ ነው እንትን ያለው አሉኝ። አላገኘሁትም፣ አላቃቸውም። የማሞካቻ ልጅ ደግሞ ማን እንደሆኑም አላቃቸውም። ግን እኛ ሰፈር ያደግኩበት ሰፈር እዚህ ራስ ደስታ አካባቢ ማሞካቻ ሰፈር ሲባል አድጌበታለሁ እንጂ አላቅም፣ ማን እንደሆኑም አላቅም። የሰማሁትን ነው የምልህ። ሌሎች ደግሞ የለም አቶ ፀሐይ የተፈራ የሚባሉ ናቸው የሰሩት። ይህ አትራፊ ነው እንደ ወንድምሽ አይደለም አሉኝ። አላቅም። ግን ይሄም ራሱ እከሌም ሆነ እከሌም ሆነ ስሙን ነው የሚያስደስተኝ። ሀገራችንን ከፍ አድርጎ የሚያሳዩበት መንገድ ነው የሚያኮራኝና እኔ ይህንን ማየቴ ደስ ብሎኛል። ይህንን አይቼ መጥቻለሁ።
አክሱም ፓርክ ሲሰራ ያው ብዙ ጊዜ የተለያዩ በዓላት ይደረጉበታል። የተለያዩ እንደዚህ ብሔር ብሔረሰቦች ኢትዮጵያውያንም ሆነው እዛ የሚኖር community፣ ያው ብዙ community ነው ያለው ዴንቨር። የተለያየ የኢትዮጵያ አካባቢ የመጡ የ community አባላት አሉ። እንደውም የትግራይ community በዛ ይላል ይመስለኛል። ይሄ በዓላት ሲደረግም አያለው፣ የዚህ አሸንዳ በዓል እንዲሁም ደግሞ የተለያዩ ብሔር ብሔረሰቦች ብቻ በዓላት ፓርኩ ላይ ይደረጋል እና እንደው እንደዚህ አይነት የሚገርም ነው። በተለይ art gallery፣ የአፍሪካ art gallery የሚለውና የዚህ ፓርኩ እንዴት ነው ሀሳቡ የመጣለት? ምናልባት አውርታችሁ ታውቁ ከሆነ።
ዳንኤልን ሳቀው በጣም ቤተሰቡን ይወዳል። ከጥንት ወላጆቹን ይወዳል፣ ቤተሰቡን ይወዳል፣ ሀገሩን ይወዳል። በልጅነት ሄድክ ደግሞ እየኮተኮቱም ነው ያሳደጉን። በእውነት ወላጆቻችን በሀገራችን እንድንኮራ፣ ቋንቋችን እንድንናገር፣ በማንነታችን እንዳናፍር አገርህ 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 አገር አገርሽ እየተባልን ያደግነው ሁላችንም። ያ ተጽዕኖ አድርጓል እኛ ላይ፣ ዳንኤልም ላይ ይሄ ተጽዕኖ አድሯል እና ባገኘው አጋጣሚ ሀገሩን መርዳት ይፈልጋል። የሀገሩን ስም ከፍ ማድረግ ይፈልጋል። አቅሙም አለው። ዋናው ደግሞ መፈለግ ብቻ እኔም እፈልጋለሁ፣ ግን አቅም የለኝም። እሱ ግን አቅሙም አለው እና እንግዲህ ይህን ነው እስካሁን።
አዎ፣ ቅድም የጠቀሱልኝ ከዚህ ከመድኃኒት ስጦታ ጋር ተያይዞ እኔም ለማየት ሞክሬያለሁ። ከ50 ሚሊዮን እስከ 100 ሚሊዮን ድረስ ግምት ያላቸው የተለያዩ የሕክምና መሳሪያዎች ለማገዝ፣ ይሄኛው ግን ከዚህ ከ1993 ክፍፍል ጋር ተያይዞ ወደብ ላይ ማለት አጉል ሆኖ እንዲቀር የተደረገው እንትን ምናልባት ያንን ኃላፊነት የተቀበሉ ሰዎች ያኔ እንግዲህ በክፍፍሉ ምክንያት ከዛ ኃላፊነት ስለተነሱ ይሆን? ማለት በኢትዮጵያ ደረጃ ያለ ብዙ ድጋፍ የሚፈልግ ሀገር worth አያደርግም እንደዚህ አይነት ነገር miss ማድረግና እሱ ምናልባት discourage አላደረገውም።
አዝኗል። እውነት ለመናገር በጣም ነው ያዘነው። በጣም ደክሞበት በጣም እንትን ብሎ የላከላቸውን ነው። ለእኔም አዲስ ወሬ ነው፣ አላቀውም አላቅም ነበር ይሄንን። እና ይህንን ያህል ደክሞ ለሀገር ይጠቅማል ለሕዝብ ይጠቅማል ብሎ የላከውን በእነሱ ፍጅት ምክንያት፣ በእነሱ እርስ በርስ በመጋጨት ምክንያት ብቻ ተቀባይ አጥቶ በስብሶ እዚያ ሲወድቅ በጣም አዝኗል ሲያወራልኝ። ግን ምክንያቱን ዝርዝር አድርጎ እንግዲህ ወይ በዛ ከሚረከቡት ሰዎች ምናልባት ከተጣሉት ይሆናል፣ ከተለያዩት ይሆናል፣ አላቅም።
መልካም፣ እንግዲህ ምናልባት አሁን በዚህ ደረጃ ኃላፊነት ላይ የሰሩ፣ በአሜሪካ ፕሬዚደንት ደረጃ በአማካሪነትም ይሁን ለተለያዩ ጉዳዮች የ high level delegation አባላት የነበሩ፣ የ agency CEO ዎች የነበሩ፣ አምባሳደሮች የነበሩ ሰዎች ለዚህ ሀገር እንደሚጠቅሙ ይታወቃል። ሰው የሚመለከተው አካል የነዚህ ትውልደ ኢትዮጵያን አቅም እውቀት ሊጠቀምበት ይገባል ብለን ይሄኛውን መቋጨት እንችላለን። ወደ ሰርጉ እንመለስ።
አንድ ነገር እዚህ ላይ ልነግርህ እፈልጋለሁኝ። እንደኛ ሀገር እንዳይመስልህ። አንዴ እግዚአብሔር ቆጡ ላይ ካወጣህ በአሜሪካን ሀገር እዛው ነው ያለሁ፣ level ህ ያው ነው። እኛ ሀገር ስትወርድ ትወርዳለህ። እንዳውም እግዚአብሔር ይመስገን አሁን ሳየው ከፕሬዚዳንትም ሲወርዱ ቤትም ምንም እየተሰጣቸው at least ደህና መኖር እየጀመሩ እያየሁ ነው። ኢትዮጵያ ውስጥ አሁን ነው ይሄ የተጀመረም ብዬ መናገር የምችለው እንጂ እንደ በቃ ወረድክ ከስልጣን ወረድ፣ አምባሳደር ነበርክ so what ወረድክ፣ በቃ ሰላም የሚልህም አታገኝም። እዛ ግን አሁን እንዳየሁት ግን አሁንም የወንድሜ ክብርና ደረጃ አሁንም እዛ ላይ ነው ያለው። ሊጠቅም ይችላል። እንዲህ አይነቶቹን ኢትዮጵያኖች ሁሉንም እንፈልጋቸው፣ እንጠቀምባቸው፣ እነሱ ፈቃደኞች ከሆኑ። ይሄ ነው እንግዲህ። ወደ ሰርጉ እንመለስ ካልክ።
እንመለስ። አዎ፣ ምናልባት እንግዲህ ልጆ ብርሃን ማየት ቀላል ነገር አይደለም። ያው በጣም አነጋጋሪ ነበር። በተለያዩ social media አማራጮች በቲክቶክም ጭምር እያየሁ ነበርና እንደው ትንሽ ነገር ቢነግሩን ደስ ይለኛል። እሱም በተመለከተ እንዴት እንዳሳደጓት፣ ያው ከአርቲስት መሐሙድ ከተወለዱ ልጆች አንዷ እንደሆነች ሰምቻለሁ እና ጥቂት ነገር ቢሉን ደስ ይለኛል።
እንግዲህ ከመሐሙድ ሁለት ነው የወለድኩት። በአጋጣሚ ሽማግሌ እሁድ እዚህ ተልኮ እኔ ሰኞ ነው የሄድኩት። ከዛ በፊት ግን ለአባቷ ደውላ አባብዬ እንደዚህ ሽማግሌ ይላካል ትገኝልኛለህ ወይ አንተም ብትገኝልኝ ብላ ጠይቀዋለች። ስትጠይቀው እሱ ደግሞ ቅዳሜ ያ የሽኝት ፕሮግራም ነበረው። ስለዚህ ለእሁድ ይደክመዋል እና ብሩክዬ እኔ እናትሽ ከፈቀደች ፈቅጃለሁ፣ ፈቃደኛ ነኝ። ጠዋት ግን ለመገኘት እንዴት አቅሜ አይችልም ይደክመኛል እና ብሎ መርቆ ወደፊት ደግሞ ስመጣ እዛው መርቅሻለሁ፣ አገኝሻለሁ፣ የደስታ የሰላም የጤና ሁሉ ያርግልሽ ብሎ ልጁን መርቋታል። እማዬ መርቆኛል አባባ፣ በቃ አንቺ ጋር ይመጣሉ ሽማግሎች አለችኝ። እሺ አልኩኝ። እነሱን ተቀብዬ ነው። በእውነት ደግሞ እግዚአብሔር ይመስገን በጣም ጥሩ ቤተሰብ ውስጥ ነው ያስገባችኝ። እንዴት አይነት ልጅ መሰለ የተረጋጋ። አሁን PhD ውን እየተማረ ነው። እሷም ማስተርሷን እየተማረች ነው። እየተማሩ ነው፣ ተጋብተው እየሰሩ ነው። ራሳቸውን እንትን የሚለውጡ ልጆች ናቸው። ሁለቱም አንድ አይነት፣ even ፎቶግራፉን አይተው ነው ወንድምና እህት ነው የሚመስሉት። እና ለእኔ ያደረገውን እግዚአብሔር ለሁሉ ያርግለት። እኔ ደስ ብሎኛል በእውነት ወደ መጨረሻዬ ወደ ማብቂያው እድሜ እግዚአብሔር እያስደሰተኝ ነው ያለው። እግዚአብሔር የተመሰገነ ይሁን። ደስ ብሎኛል።
መልካም። ከዛ በኋላ ወደ DMV area ም መጥተው ነበር እንግዲህ ወደ ዲሲና አካባቢውም እሱ ነው ያጠናቀቁት ጉብኝቶና።
አዎ፣ ከዴንቨር ቀጥዬ LA ሄድኩኝ። ለምን የእህቴ መቃብር አለ እዛ፣ የታላቅ እህቴ ወይዘሮ አጸደ እና ባለቤቷም አለ፣ በህይወት ነው ያለው፣ 97 ዓመቱ ነው። እነሱንም ማየት ግድ ስላለብኝ ዳንኤል ነው ይዞኝ የሄደው። አብረን ሄደን ሁሉ ጋር ወስዶኝ አድርሶኝ እሱ ሲመለስ እኔ ደግሞ ወደ ሂውስተን ሄድኩኝ። ሂውስተንም እንዲሁ ወንድሜ አለ፣ ታናሽ ወንድሜ፣ ታናሽ እህቴ ተስፋዬ በየነ፣ ሙሉ አለም በየነ፣ ታናናሽ እህቶች አሉ፣ ቤተሰቦች አሉ፣ ልጆች አሉ። እነሱንም አይቼ ከዛ ወደ ዲሲ እንግዲህ አንድ 3 ቀን አድሬ መጣሁ። ይሄ ነው እኔ ልጅ ይበቃል።
መልካም ወይዘሮ እጅጋየሁ፣ ያው እንግዲህ ብዙም ፈቃደኛ አልነበረም ለ interview። እኔ ትንሽ ወትውቼ ነው እንዲቀርቡ የጠየቅኩት። እንግዲህ ምናልባት በዚህ አጋጣሚ ከመሰናበቴ በፊት አስተያየት ቢሰጡበት ደስ የሚለኝ ብፁዕ ፓትርያርኩ ባለፈው አንድ የጻፉት ደብዳቤ ነበር ትግራይ ላሉ ፖለቲከኞች እና ትንሽ እዛ አካባቢ ሰላም ቢፈጠር ወደ ቀልባችሁ ብትመለሱ የሚል አይነት የምክርና የግሳጼ አይነት ይዘት ያለው መልእክት ነው እንትን ያደረጉትና እርስዎም ደግሞ ቀረብ ስለሚሉ ወደ እነዚህ የመንፈስ አባቶች እንዲህ አይነቱ ነገርም እንደሚያበረታቱ ስለማቅ ምናልባት እሱ ላይ የሚሰጡኝ አስተያየት ካለ እሱን ይስጡኝና ምክንያቱም አጠር ላለ ደቂቃ ነው ፈቃደኝነቱን ያገኘሁትና ሰናብቶታል።
አዎ፣ እንግዲህ እውነት ሰላምን የመሰለ መድኃኒት፣ ሰላምን የመሰለ ጸጋ የለም። ሊቫሎን የሃይማኖት ተወውና እኔ አዝናለሁ። የሃይማኖት አባቶች እየተነሱ ፉከራ፣ የሃይማኖት አባቶች መምከር ነው የሚቀለው። አሁን የቅዱስ አባታችን ምክር ቆንጆ ምክር ነው፣ ጥሩ ነው። ይሄ ነው የሚያስፈልገው እንጂ ከመሳደብ እኛ እኮ ትልቅ ስህተት ተሰርቷል። አሁን በፊት ያላሉትን አሁን እንዲህ ጦር እንዲገደልክ ለምን ያኔ ትግራይ ሲቀጠቀጥ አላሉ ማለት ነው። ሁሉም እነሱ ወገን ነው። ሊበሎን እና እኛ ኢትዮጵያውያኖችን አይደለም። ማንም ጦርነት ላይ ሲሆን እጃቸውን ዘርግተው እኛን ግደሉን በፊት ነው ማለት ያለባቸው አባቶች አላሉም። አሁንም መፍትሄው ከትግሬ ሰይጣን ይሻለናል ያለው ሆነ፣ ግደሏቸው ፍጇቸው ያለው ሆነ፣ መርዶና እርዳችሁ በቅቷችኋል ያለው ሆነ፣ ሄዶ ጦር እንደ ይቅርታ አድርግልኝ እኔ እከታተላለሁ ይሄን፣ ምክንያቱም ቤተ ክርስቲያኔ ነው። ሄዶ እንትን ድረስ መለስ ስለሞተ ተደስቶ ጎበዝ ያላለ፣ ለማን ነው ለኢሳያስ አፈወርቅ አክሱምን ሐውልት ወስዶ በሉ በርቱ ብሎ የሰጣለ። እንደ ይቅርታ ጠይቁ። ቀላል እኮ ነው። እነሱ ይቅርታ ጠይቁ። እነኛ ይቅር የማይሉ ከሆነ ጥፋተኞች የኛዋ እነኛ የትግራዮቹ ናቸው እንላቸዋለን። ይቅርታ በሌለበት ምንድን ነው የሚባል? የአባታችን አጻጻፍ ጥሩ ነው። At the same time ደግሞ ቅዱስ አባታችን እነኝህን ሁሉ ስብስብ አድርገው በሉ ይቅርታ ጠይቁ ብለው ይቅርታ ያስጠይቁ። ነውር እኮ አለም ይቅርታ መጠየቅ ማለት። ይቅር በሉኝ ማለት እኮ ኃጢአት አይደለም። እኔ ማንንም እግር ላይ ወድቄ ይቅር በሉኝ እላለሁ ካጠፋሁ። እኔ ምእመን ነኝ እንግዲህ አልንፈጣረቅም። ይቅር በሉኝ ለማለት ready ነኝ ማንንም። አሁንም ካጠፋሁ ይቅር በለኝ። ሁሉ ሰው የበደልኩት ሁሉ ይቅር እንዲለኝ ይቅርታ ጠይቃለሁ። ይሄ ኃጢአት አይደለም። እና ቅዱስ አባታችን ጥያቄ ጥሩ ነው። በእውነት ደግሞ እኛ እድሜ የገፋን፣ እኔ አሁን 80 ዓመቴ ነው። ሌሎች ደግሞ የ80 ዓመቱ የራስህን ጓደኛህን የራስህን የሚያጨበጭብልህን አይደለም። ትክክለኛ ሰላም የሚፈልግ፣ ትክክለኛ እርቅ የሚፈልጉ፣ ትክክለኛ በእድሜ የገፉ አባቶች፣ እህቶ፣ እናቶች እንደኔ አይነቶቹ ይፈልጉና ሰብስበው ሰላም እንድንፈጥር ይንጠየቅ፣ እንሞክር እና እኔ በጣም እደግፈዋለሁ።
እውነት ነው፣ እውነት ነው። እንዲህ አይነቱ ነገር እኔ እንደው ሰሞኑን እኔ አቡነ ጴጥሮስ ዋና ጸሐፊ የነበሩት አንድ ያወጡት መግለጫ አለ ከዚህ ከነነዌ ጾም ጋር በተገናኘና እንግዲህ የኢትዮጵያን መንግስት ያው የሚወቅስ ሸንቆጥ የሚያደርግ አይነት መልእክት ነው። ይዘቱ ላይ ደግሞ ምንድን ነው የሚለው? ያው ጦረኛ ሆነዋል፣ ጦርነት ማለት ሁሉም ሰው ራሱ ላይ ሲደርስ አይደለም እንደዚህ አይነት ነገር መቃወም ያለበት። ትግራይ ላይ በሚሆንበት ጊዜ ጦርነቱ ምን ሲሉ እንደነበር ይታወቃል። የትም ይሁን በየትኛውም የኢትዮጵያ አቅጣጫ ይሁን ጦርነት ካለህ የሚቀንስልህ እንጂ ምንም የሚጨምረው ነገር የለም። መጨረሻ ላይ ጦርነት በሰላማዊ ድርድርና በውይይት በጠረጴዛ ዙሪያ ነው የሚፈታው። እና እንዲህ አይነት አባቶች የሆነ አካባቢ ላይ ሲሆን ጦርነቱ ወጥተው ማውገዝ ተገቢ ነው። እኔ ከመንግስት ጋር ያላቸው ጉዳይ ብዙም አይመለከተኝም። ግን ሰው አንድ አይነት ቃል ነው መናገር ያለበት ሁሌም የሃይማኖት አባት ሲሆን። እና እንግዲህ ያው ቀደም ብዬ እንደገለጽኩት አጠር ላለ ቆይታ ነው የጥያቄ ያቀረብኩሎት ለቃለ ምልልስ። ከሞላ ጎደል ጥያቄዎች እነዚህ ናቸው። ምናልባት ማጠቃለያ የሚሉኝ ነገር ካለ።
አንደኛ አመሰግናለሁ፣ እግዚአብሔር ይስጥልኝ። ዋናው አሁን እንደዛ ጨቅጭቀህም አቅርበኸኝም ማላቃቸውን ሄጄ ያየኋቸውን ነገር ለመናገር በመብቃቴ የገዛ የእናቴን ልጅ የወንድሜን ታሪክ የመናገር እድል ማግኘቴ፣ ምክንያቱም አላቅም ይሄን ሁሉ እንደሰራ እና ይሄን ሁሉ ያደረገ ወንድሜን ከሌ ማን ነው ብዬ ለመናገር እኔም ኮራሁ በእውነት ለመናገር ስላበቃኝ አንተም እግዚአብሔር ይስጥልኝ። የሰላም አምላክ እግዚአብሔር አገራችንን ሰላም ያድርግልን። እንግዲህ መንግስት የሚጠቀሙባቸው እነኝህን ልጆች፣ እኛም አገራችን ሰላም ይሁንልን። የሰላም አምላክ ሰላም ያርገው እግዚአብሔር።
መልካም፣ በጣም ነው የማመሰግነው ወይዘሮ እጅጋየሁ በየነ። እንግዲህ ሁሌ ጥያቄ ባቀረብን ቁጥር ፈቃደኛ ሆነው ሀሳቦትን ስለሚሰጡን እግዚአብሔር ያክብርልን። የተከበራችሁ ተመልካቾቻችን እስካሁን የነበረን ቆይታ ከወይዘሮ እጅጋየሁ በየነ ጋር ነበር። በቀጣይም ሌላ እንግዳ ይዘን እንቀርባለን። እስከዛው ሰላም።